እንግዲህ ያው ይሄ ቪዲዮ ከተለቀቀ ግን አንድ 3 ቀን ሆኖታል። እኔ ግን ወላሂ ላዚም ነው የምላችሁ በጣም ነው ያሳዝነኝ ማለት ነው። ግን እኛ ኢትዮጵያውያኖች ወዴት እየሄድን ነው? ወዴት እያመራን ነው? ግን ምን አይነት ልብ ነው ያለን? ምን አይነት ድንጋይ ልብ ቢኖረን ነው የሰውን ልጅ እንደ በግ በስማም ብሎ የሚታረድበት ሀገር፣ የሰው ልጅ ያው በእሳት እንደ በቆሎ የሚጠበስበት ሀገር። ከምር ወላሂ ነው የምላቸው መፈጠሬን አላሁት ማለት ነው። አሁን ይሄ ጨቅላ ህፃን ምን ሰራብን ብሎ ነው? ምን አደረገን ብሎ ነው? ወይስ ስጋውን እንደ ቀቅሎ ሊበሉት ነው? የሰውን ስጋ ቀቅሎ ሊበሉት ነው በስማም ብሎ ያረዱት? እና ሊላሂ ወኢና ኢለይሂ ራጂዑን። ከምር ወላሂ ሀገራችን ውስጥ የሚደረጉ ግፎች፣ ተንኮሎች በዝቷልና ይሄ እንኳን በሚዲያ ተቀርጾ ወጥቷል። ያልተቀረጸ ዘግናኝ ለማየት ለመስማትም የሚዘገንኑ ስንት ዘግናኝ ነገሮች ይሰራሉ። ሱብሃነላህ ከምር በጣም ይገርማል። በጣም ያሳዝናል። በጣም ልብ ይሰብራል። የሰው ልጅ ግን ጭካኔ በወንድሙ ላይ ይሄን ያክል ጭካኔ፣ ላኢላሀ ኢላላህ። የምር አለን ማለት እኮ አይቻልም። አለን ለማለት በጣም የምናፍርበት ጊዜ ነው። ምክንያቱም ሰው እንዴት እንደዚህ ይታረዳል? ለዛውም ካሜራ እየቀረጹ። ሐስቢየላሁ ወኒዕመል ወኪል፣ ሐስቢየላሁ ወኒዕመል ወኪል።
አሰላሙ አለይኩም።
እጃቸው እንዴት ታዘዘላቸው?
ውድ ቤተሰቦቼ፣
ልባቸውስ እንዴት ቻለ? እንዴት አስቻላቸው?
ልባቸው ውስጥ ያው ቪዲዮ
እና ዛሬ እንግዲህ የሰውን ልጅ በስማም ብሎ ሲያርድ እጁ እንዴት ታዘዘለት? እስቲ የኔ ነፍስስ ብትሆን የሚለውን ነገር ትንሽ ከውስጡ የለም።
በጣም ነው ግን
እዝነት የሚባል ነገር ከውስጣቸው ጠፍቷል።
ግን ምን አይነት
ወንድማቸውን በእንደዚህ አይነት ምን አይነት ድንጋይ ልብ ቢኖረን የሰውን ልጅ እንደ በግ በስማም ብሎ የሚታረድበት ሀገር፣ የሰው ልጅ
ሁኔታ በእሳት እንደ በቆሎ
የሚጠበስበት ሀገር። ከምር ወላሂ መፈጠሪን ማለት ነው።
ሀገራችን ውስጥ ብዙ ብዙ አይነት ግፎች፣ በደሎች
አሁን ይሄ ጀግና ይሰራሉ በድብቅ።
ምን ሰራብን ብሎ ነው? አሁን ደግሞ ምን አደረገን ብሎ ነው?
ስልክ እያረዱ በሚዲያ ላይ የሰውን ስጋ ቀቅሎ ሊበሉት ነው?
ስጋውን እንደ ቀቅሎ ሊበሉት ነው? የመጨረሻው በሰው ላይ አውሬ የሆነበት ዘመን ያለንበት ዘመን ሰው በሰው አውሬ አውሬ ግፎች፣ ተንኮሎች በዝቷልና ይሄ እንኳን በሚዲያ ያልተቀረጸ
በስማም ብሎ ያረዱት። ከምር ወላሂ ሀገራችን ውስጥ የሚደረጉ እኛ ግን እኛ ሰዎች ሰው ተቀርጾ ወጥቷል። ዘግናኝ ለማየት ለመስማት የሚዘገንኑ ነገሮች ይሰራሉ።
ግን ሰውነታችን ሰው የተባለበት ረስተን ወደ እንስሳ ተቀይረን ሰውን እየበላ አሁን ስጋውን ቀቅሎ ሊበሉት ነው።
ከምር በጣም ይገርማል። በጣም ልብ የሰው ልጅ ግን ጭካኔ በወንድሙ ላይ ይሄን ያክል ጭካኔ
በስማም ብሎ ያረደው። ከምር ሁላችሁም እስቲ ዱዓ አድርጉ።
በቃ አለን ማለት እኮ አይቻልም።
የምር ወደ ጊዜ
አለን ለማለት
የመጡ ነው
የምናፍርበት
ጊዜ ነው። አላህ ሱብሓነሁ ወተዓላ ይታረዳል።
በእንደዚህ አይነት ጨካኞች፣ አራማኔዎች ለዛውም ካሜራ እየቀረጹ ሁላችንም
ሱብሓነሁ ወተዓላ እንዳይጨርሰን የማይደረግ ግፍና ተንኮል የለም።
ከምር እጃቸው እንዴት ታዘዘላቸው?
አላህ ሱብሓነሁ ወተዓላ የፈጠራት ነፍስ እሱ ነው ግን የሰው ልጅ አላህ አክብሮ የፈጠራት ነፍስ በእንደዚህ አይነት ሁኔታ በአሰቃቂ ሁኔታ ሲገሉ ሞት አለብኝ እኔም ሰው የሚለው እኮ ከውስጣቸው ጠፍቷል።
ልባቸውስ እንዴት ቻለ? እንዴት አስቻላቸው? ልባቸው ውስጥ ድንጋይ አለ ልበል? የሰውን ልጅ እኔ ነገ ሞት ሲያርድ እንዴት ታዘዘለት እስቲ የኔ ነፍስስ ብትሆን የሚለውን ነገር
በእነዚህ ተንኮል አላህ ሱብሓነሁ ወተዓላ
ምስኪኖችን
እንዳይጨርሰን በግፍ በተንኮል ተሞልታለች ሀገራችን።
ወንድማቸውን በእንደዚህ አይነት ሁኔታ ሲያርዱት
በዛም የተነሳ ነው ድርቆች በዝቷል። ሀገራችን ኑሮ ውድነት እንትን ሆኗል። ያ ምንድነው? ሰው ለሰው ልጅ አያዝንም። ሰው የሰውን ልጅ እየበላ ነው።
ምን እንደሚረህመቱ ይዘንልን።
አላህ ግን በረህመቱ እንደዚህ
እንደዚህ አይነት ጨካኞች፣ እንደዚህ አይነት አውሬዎች አላህ ሱብሓነሁ ወተዓላ ያጥፋልን።
ብዙ ብዙ አይነት
ይሰራሉ።
ሁላችንም ዱዓ እናደርግ።
በእነሱ ሰበብ ስልክ እያረዱ ስልክ ቀርጾ በሚዲያ
ግን ሁሉም ያው ይጎዳል። በእነሱ ሰበብ ሁሉም በሄደበት ኢትዮጵያዊ ይረክሳል፣ ያርዳል። ኢትዮጵያ አራጅ ነው እየተባለ ማለት ነው።
ሰው
እና ሰላም አለይኩም ወረህመቱላሂ ወበረካቱ።
በእነዚህ ጨካኞች የተነሳ
ሀገራችን እንኳን ለቀን ወተን ተሰደን እንኳን ከተከብረን እንዳንሰራ፣ ስራችንን በአግባቡ እንዳንሰራ፣ በሰው ሀገር እንዳንከበር እንደ ውሻ እንዳያዩ እያደረጉን ያሉት፣ የኢትዮጵያን ጆሮ እያጠፉ ነው ያሉት። ምክንያቱም አሁን በዚህ ጊዜ social media ተስፋፍቷል። ምንን እንዲያስተምር ነው? ምን ጭካኔያቸውን ለማስተማር ነው በሚዲያ ላይ የሚለቁት? ሌላኛውም ተነስቶ እንዲያርድ ነው። حسبي الله ونعم الوكيل፣ حسبي الله ونعم الوكيل፣ حسبي الله ونعم الوكيل። መንግስት ባለበት ሀገር የሰው ልጅ እንደዚህ በስማም ተብሎ እንደ በግ ሲታረድ አላቅም። ምን አይነት ጭካኔ ነው? መንግስት አለ ለማለት ያስችላል። አሁን መንግስት ባለበት ሀገር አንድ ሰው እንደዚህ አድርጎ በሚዲያ ላይ ቀርጾ ስልክ ምን አይነት ዓለምስ ምን ብሎ ነው የሚፈርደው ይሄን ነገር? በኢትዮጵያ መንግስት አለ ዜጎችን እያስጨረሰ፣ አንዱ ተነስቶ አንዱን እያረደ፣ ሰው የሰው ስጋ የሚበላበት ሀገር መንግስት አለ ማለት ይቻላል? መንግስት አለን እንላለን አሁን። ያ ረብ አንተ ፈረጁን ቅርብ አደርግላቸው። ወላሂ ላዚም ቅርብ አደርግልን። እስቲ ወደ ኢትዮጵያውያን ባለንበት ሁላችንም ዱዓ ማድረግ ጸሎት ማድረግ አለብን። ከምር ከጊዜ ወደ ጊዜ እየከፋ ነው የሄደው ያለው። በአሰቃቂ ሁኔታ ብዙዎች ይገደላሉ። ሱብሃነላህ፣ የሰው ልጅ በቃ ከሰውነት ወጥቶ ወደ አውሬነት ተቀይሯልና አላህ ሱብሃነሁ ወተዓላ ፈረጁን ቅርብ አደርግልን። ሁላችንም በቻልነው አቅም ዱዓ እናደርግ። ከምር ነገሩ የከፋ የከፋ ነው የሚሄደውና ከዚህ የባሰም እንግዲህ ይመጣል። አላህ ሱብሃነሁ ወተዓላ ፈረጁን ቅርብ አደርግልን። ሁላችንም ዱዓ አድርጉ። ምን እንደሚል ራሱ ግራ ገብቶኛል። እንቅልፌ ነው እምቢ ያለኝ ማለት ነው። ከምር ነው የሚላቸው። እንደዚህ አይነት ነገር ሳይ በጣም ነው የሚጨንቀኝ። የእነሱ ልብ ግን ምን አይነት ድንጋይ እንደሆነ አላውቅም። ይሄን አድርጎ ሲፈጽሙት፣ ይሄን ቪዲዮ upload አድርጎ ለ social media ሲያቀርቡ እኔ ምን አይነት ሰዎች እንደሆነው ግን ግራ ገባኝና በጣም ነው ልቤ የተሰበረው። አላህ ሱብሃነሁ ወተዓላ ለእናቱ መጽናናት መስጠት፣ ሰብር መስጠት። ሁላችንም እንግዲህ ዱዓ እናደርግላት። በጣም ከባድ ነው፣ ሞት ያለ ነገር ነው። ግን በሰው ልጅ እንደዛ ሆኖ መገደል በጣም ከባድ ሀዘን ነው። ሰላም አለይኩም ወረህመቱላሂ።